እናንተ ከዚህ ወደዚህ።
ሀቡ እንኳን ደስ ያለሽ። ይሄ የአንቺ ውጤት ነው። በእውነቱ እንደዚህ ፍሬዎች ስራዎችሽ መሬት ላይ ወርደው ፍሬ አፍርተው እንደዚህ ሲበሉ ማየት በጣም ደስ ይላል። እጅግ በጣም ጎበዝ ነሽ፣ የምናደንቅሽ የምናከብርሽ እህታችን ነሽ እና ከፋሲካ ደስታ በላይ የአንቺ ደስታ more እንደሆነ ነው የምትገለገልበት ወይ ደግሞ የምታምርበት የምትዋብበት ተጠቃሚዋ ፋሲካ ሆና ሳለ የአንቺ ደግሞ ደስታና እርካታ በጎ የሚያደርግ ሰው ይገባዋል። ምንም ጥርጣሬ የለው። መልካም የሚያደርግ ሰው ይገባዋል የአንቺ ስሜት ማለት ነው። አንቺን ስሜት ለመረዳት መልካም መሆን ነው የሚጠበቀው። So እንኳን ደስ ያለሽ። አንቺንም ፋሲካ እንዲህ ስላየንሽ በጣም ደስ ብሎናል። ይሄ ሁሉ ህዝብ በፋሲካ ላይ 5 10 እያላችሁ 100 250 እያላችሁ ያዋጣችሁ ዛሬ እንደዚህ ተውባ ስታዩት የሚሰማችሁ ደስታ ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። በመቀጠል ሀቡ፣ አንቺ ቤት የሚመጣ ሰው ስቆ እንጂ አልቅሶ አይሄድም። ምናልባት አልቅሰው የሚሄዱ ሌባና ቀማኛ ካልሆኑ በስተቀር እና አንቺ even አስረግዘህ ጠፋህ ብለሽ የአስረጋዦችን ሁላ ፋይል የምትከፍቺ ጀግና ነሽ። አደንቅሻለሁ። ጎበዝ ሴት ነሽ፣ ጠንካራ ነሽ። ግን ሀቡዬ ትንሽ መስተካከል ያለባት ነገር ብትኖር በሀዊ በኩል ራስሽ ማስተካከል የምትችው ነገር አለ። ምንድን ነው? ዘመቻ ተነስተውባታል። ያደረጉት አንቺና ሀዊ personal ጸብ እንደሌላችሁ ሁላችንም እናውቃለን። ይሄ የሁሉ ግልጽ ነው፣ የተለመደ ነው። Social media ላይ ደግሞ የሆነ ነገር እንትን ሲል በመልካምነት ታሸንፊያለሽ ወይ ደግሞ በዳኝነት ታሸንፊያለሽ። ብዙ ጊዜ ሌላ ቦታ የተዝረከረከ ነገር አንቺ ቤት መጥቶ ሰብሰብ ሲል ነው ያየኑ፣ ሲፈታ ነው ያየኑ። ስለዚህ ምንድን ነው የሚያደርጉት? የአንቺንና የነገሌን ፎቶ compare እያደረጉ የገሌ አድናቂ፣ የገሌ ወዳጅ፣ የገሌ ወዳጅ እያሉ ያንን ሰው እንትን ማለት ይሄ አግባብ አይደለም። አንቺም ተናግረሻል፣ በሳሪ ጊዜ ወጥተሽ ተናግረሻል። አከብርሻለሁ። ለዚህም እኔ ለአንቺ ያለኝ respect over ነው፣ በቃ ከቃላት በላይ ማለት ነው። ግን ሀቡ በሂዊ ላይ ስህተት ተሰርቷል፣ የማይካድ እውነት። ምክንያቱም ገናም አሁንም እኔ ቪዲዮ ሰርቼብሻለሁ፣ ሰርቼልሻለሁኝ፣ የእሷ case እንዳትቀበይ ብዬሻለሁ። ለምን? ብዙ ጠላቶች ስላሏት ማለት ነው። ጠላቶች ስላሏት እችል በጥፋት ላይ ጥፋትም ልጨምር ትችላለች። እንድታጠፋ አንፈቅድላትም። እኔ ከእሷ ጋር ምንም አይነት ንግግር የለኝም፣ እውነት ለመናገር የግል ጸብም የለንም። ሰዎች ግን የግል ጸብ ሰጥተውናል። ላይ ከአንቺ ላይ ሚዲያ ላይ እንደሚጫወቱት ማለት ነው። አሁን አንቺ ከሀቢባ ጋር ማናት ከሀዊ ጋር የግል ጸብ እንደሌለሽ ሁሉ ማለት ነው። ሰዎች ግን ወደ ግል ጸብ አዙረውት እኔና እሷ አንተያይም። እኔ follow ዋም አይደለሁም፣ follow አላረጋትም ሲጀመር። ግን like ሌባ ሌባ በሉ ያልሽው ሀቢባ ስለማታውቂ ነው። የወጣችበትን ያለፈችበትን መንገድ ረሳች ማለት አይደለም። በዚህ ስብናዋ ሳትቀየር ነው የወጣችው። ድሮም ትትና የሚባል ነገር በቃ ልጅቷ እንዲህ አይነት ተፈጥሮ ነው ያላት። የድሮም የአሁኗም አንድ አይነት ደረቅ ናት። ጌታን ነው የምልሽ። እንደገና ደግሞ ቤቷ account ቷ ሪፖርት ምናምን የሚባል ነገር ሰምቻለሁ። እነኚህ ነገሮች በትክክል ቤትሽን ስትከፍቺ ቤትሽ እንዳለሽ ለ audience ኦችሽ ለተመልካቾችሽ ንገሪያቸው ንገሪያቸው። ይሄ ትክክል አይደለም። በቃ አንቺ ስትሳሳቺ ተሳሳት ማለት መብት ይከበርልን፣ ይፈቀድልን። ተሳሳትሽ ልንልሽ መቻል አለብን። ግን ደግሞ ዲስፕሊን ባለው መንገድ respect፣ እቤትሽም ገብተን መንገር እንችላለን። ዛሬ የኔ ቀን ነው ንገሩኝ እስኪ ምንድን ነው ስህተቴ? በይ እኔ 100% ልክ ነኝ ካልሽ ያጠፋል፣ መጥፎ ነው። እኔ አልሰማውሽም ስትይም አልሰማውሽም፣ ግን አንዳንዴ አስተያየቶችን ለመቀበል መሞከር መቻል ነው ሀቢባዬ። ስለዚህ እባክሽን አሁንም በሀዊ ላይ እየተሰራ ያለው ነገር ዛሬ በጣም ብዙ ሰዎች ናቸው የማልጠብቃቸው ሰዎች አንቺንና እሷን compare እያደረጉ ቤታቸው ሰቅለው ሀዊን ቤቷን እናዘጋ ልብስ እንዳገዟት ምናምን ሲሉ ነበር። ሀዊ ማለት አንቺ ዛሬ ላይ ከምረጃቸው ሴቶች በበለጠ በተሰበረ መንገድ ውስጥ ያለፈች እህታችን ስለሆነች ሀቡ አንቺ በትክክል ልጅቷን አውቀሽ ቢሆን ኖሮ like እንደምታስቆሚው አምናለሁኝ። እውነቴን ነው የምልሽ፣ እንደምታስቆሚው አምናለሁኝ። ልጅቷ ያፍ ችግር ያለባት ይመስለኛል። ግን ቢሆንም አሁንም ቢሆን ሀቡ ይሄ እንደ እህት፣ እንደ አዋቂ፣ እንደ matured ሆነሽ ወረድ ብለሽ ነገሮችን በቤትሽ አስተካክያቸው። ምንድን ነው ልጅቷ የልጅቷን ብር ትመልሳለች። መመለስ ካለባት 5 ቀን ሀቡዬ፣ አንቺ ራስሽ እኮ 15 ቀን ብለሻል። በ5 ቀን ነው አንቺ ቤት መጥታ የከሰሰችው። 5 ቀን፣ 5 ቀን ማለት ረጅም አይደለም ለነጋዴው ትልልቅ delivery ለሚወጣበት ቤት። ስለዚህ ልጅቷ በ5 ቀኗ ነው አንቺ ቤት የመጣችው። ስለዚህ ሀቡዬ አሁንም ቢሆን ነገሮች ይስተካከሉ ለልጅቷ ማለት ነው። እንትኗን እየሰቀሉ ዝጉባት፣ ማን ነው account report አድርጉባት ምናምን የሚሉ አሉ። ይሄ ደግሞ ከሀቢባ አትበልጥብንም ነው እያሉ ያሉት። የአንቺ ስም ለክፉ ነገር መጠቀሚያ ባይሆን በጣም ደስ ይለኛል። ይሄ ደግሞ እጅግ ስለማከብርሽ ነው።